በሌላው አካባቢ በሌላው ክልል ያሉት ሌላው ጓዶች ሊገልጹት ይችላሉ። በእነዚህ ከተሞች መሬትን ያላግባብ እየገዛችሁ፣ ከብልጽግና እየገዛችሁ፣ ይህን ጦርነት ከጀመርነው ወዲህ እዛ በፊት ህጋዊ የሆነልህን ትክክለኛ እያጣራህ መግዛት መኖር ትችላለህ። እዛ ውጭ የምትቀራመቱት መሬት ግን እመነኝ የእናንተ እንዳልሆነ አስረግጣችሁ እወቁት። ይሄ መልእክታችን ነው ማለት ነው። ከዚህ በመቀጠል ለአዲስ አበባ ህዝብ መልእክታችን አለን። ያው የአዲስ አበባ ህዝብ ያለህበት ደረጃ ይታወቃል። እኛ እንመጣለን፣ አሁን እንመጣለን። መቼ ነው እንመጣው? እግዚአብሔር የያዘው ዕለት፣ የፈረዳት ጊዜ። ትግል መቼ እንደሚቋጭ ማንም የሚተነበያት የሚያውቃት የለም። እስከዛ ድረስ አንተ ልታልቅ ነው ወይ? አልቀህ ልጠብቀን ነው ወይ? የት የት እስር ቤት ነው ያለኸው? የአዲስ አበባ ህዝብ እኮ በድንጋይም ነፃ ወጥተህ እንደምታውቅ ታውቀዋለህ። ህዝብ በቃኝ አለ ይበቃል። ያለህበት እስር ቤቶች የት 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 እንዳለህ ምንም አሁን ጊዜው ስላጠረኝ መዘርዘር አልቻልኩም። ወደፊት ያለህበትን እስር ቤት ምንም ከአንተ ያልተሰወረም እንኳ ባይሆን ከ ground እስከ እንትን እስር ቤቶች ያሉትን ተንትነን እንነግርሃለን። ገብተህ ታስረህ ልታልቅ ነው። ስለዚህ እየታገልክ መሞት አለብህ። አብይ አህመድ ኮሪደር እያለ ቤትህን የነቀለብህ 100 ዓመት፣ 80 ዓመት፣ 70 ዓመት የኖርክበትን ቤትህን እየነቀለብህ የጠፋህ፣ ራስህን ያጠፋህ አማራ አለ። ማንኛውም ብሔር ሁን፣ እንዴት መንግስት የነቀለብህን መሬት በአንድ ድንጋይ ሁለት ወፍ መሬትህን አጥተህ አንተ እንዴት ተሰቅለህ ትሞታለህ? ብልጽግና ገለህ መሞት እኮ ለውጥ ያመጣል እኮ። ብታጣ ብታጣ 1000 ብር የሚሸጥ ወይም 1500 ብር የሚሸጥ የፎም ቦምብ ታጣለህ። ኢትዮጵያዊ እኮ ሲናደድ ገሎ ነው እንጂ የሚሞተው እንደ ሌላው ማንኛውም ዜጋ ታንቆ ወይም ራሱን ኤሌክትሪክ ይዞ አይሞትም። ጀግና ሲናደድ ሊበቀል ነው የሚወጣው። በቃ ከመረራም ወጥተህ መበቀል ነው። በቀል ስለ ማንን ነው? ያፈረሰብህን አፍራሽህን። ራስህን አታጥፋ። ለማን ብለህ ነው የምታጠፋው? አብይ አህመድ ስርህን እየነቀለ እያጠፋ እንደሆነ ግልጽ ነው። እያለማ አይደለም። ብልጭልጭ አዲስ አበባን ብታብለጨልጭ ነፍሰ ጡር አርግዞ እርጉዝናን ቢደብቁት ሞት ይዘልቃል። 1400 ቀበሌ መያዛችንን አታውቅም እንዴ? ተናግራችሁታል እኮ ራሳችሁ በስብሰባ፣ የእናንተ መረጃ ነው። እኛ እንኳ የያዝነውን ቀበሌ አንድ ሁለት ብለን አልቆጠርነውም። ስለዚህ በዚህ ልክ ነው የአዲስ አበባ ሕዝብ እየታገልክ ልጠብቀን ይገባል። የምንመጣበትን ጊዜ አናውቀውምና እስከዛው አልቀህ እንዳትጠብቀን መልእክታችን ነው። ከዛ ውጭ በቃን ብሏቸዋል ብልጽግና። ሰሜን ወሎ፣ ወሎ መሬት እኛ በምንመራው ቀጠና እስኪ እንምጣ። ሰሜን ወሎ ላይ የሚመራው ሁለት ወረዳ ነው ይዞ የሚመራው፣ የከተማና የገጠርን፣ በቃ የከተማውንና ከዛ የከተማ አስተዳደሩንና የገጠር አስተዳደሩን ሁለት ናቸው። ሶስት ወረዳ ነው የሚመራቸው። ያነውም ስብሰባ እንኳን ልሰበሰብ ስትሄድ በብረት ለበስ ታጅበህ፣ በዙ 23 ታጅበህ፣ በድሽቃ ታጅበህ መምራት አለ የለም። የአማራ ሕዝብ በቃኝ ብሏችኋል። በቃ ተፍቷችኋል። አማራ ክልል ስለተከሰተው ድርቅ ሰሞኑን የተመለከትነው ነገር አለ። የተረዱትን እና የገቡትን እህሎች በዝርዝር ከ4000 ኩንታል በላይ የማይበልጡ ናቸው። የምግብ ዋስትና ተብዬ ግን ቁጭ ብሎ ያለው ማነው? ሰሜን ወሎ አመራር የነበረ አለ፣ አሁን ቁጭ ብሎ በቅርብ የተናገረ፣ የሚገባውን እርዳታ በቃ በቂ ነው የገባው፣ ወደ ሌላ ቦታ ይዛችሁ ሂዱ እየተባለ እየተመለሰ ነው። ስለዚህ የሰሜን ወሎ ቡግና ወረዳ ላይ የተራበ ማህበረሰብ መቶ ምናምን ሺህ እንደሆነ፣ ከ100,000 በላይ እንደሆነ በድርቅ የተመታው ህዝብ ይታወቃል። የገባው ግን የዓለም ህዝብ ሊያውቀው የሚገባ፣ ረጅ ድርጅቶች ልታውቁት የሚገባ 4000 አካባቢ ኩንታል ነው። አሁን የሚመጡ ድርጅቶች በቂ ነው፣ ከበቂ በላይ ገብቷል፣ ወደ ሌላ ቦታ ውሰዱ እየተባለ እየተመለሰ ነው። ላስታ አሳምነው ኮር ነው ያንን አካባቢ የሚያንቀሳቅስ ያለው። ያን ጥሬ ይበላም ብላችሁ እንደሆነ ንክታ ያደርግላችሁ። የአማራ ህዝብ ኩሩ ነው። ከያው በድህነት ጎኑ ከእናቱም ከወንድሙም ነው ተቀብሎ ሊበላ የሚችለው። አስፈላጊም ከሆነ ከዚያው ከእናንተ ከብልጽግና ያለው የምታታግሉና በእናንተ ሬሽን መታገል እንችላለን። ነገ ሲርበነ ሳንወድ በግድ ጨፍነን እንገባባሃለን፣ እንረከባሃለን። ያኔ አታስብ። ስለዚህ ህዝባችንን እንድንረዱት እንፈልጋለን። ላስታ ወረዳ ብቻ አይደለም፣ ቡግና ወረዳ ብቻ አይደለም በድርቅ የተመታው። ደቡብ ወሎ አምባሰሉን ሄዳችሁ ማየት ትችላላችሁ። ሰሜን ወሎ ከቆቦ ውጪ በየገጠሩ ተንቀሳቅሳችሁ ማየት ትችላላችሁ። ማንኛውም ረጅ ድርጅቶች ከዚህ ማንኛውንም ለእርዳታ እጃችሁን ለምትዘረጉት የፈለጋችሁበትን ቦታ ላይ ተንቀሳቅሳችሁ መርዳት እንደምትችሉ፣ ከዚህ በኋላ ለህዝባችን እንቅፋት እንደማንሆን፣ አጅበን እናንተ በክብር ጥበቃውን አድርገን እንደምንልካችሁ መልእክታችንን ይኸው አስተላልፈናል። ህዝባችን እንዲሞት የተፈረደበት ፋኖን ትረዳላችሁ። ለፋኖ መድኃኒት ይደርሳል፣ ለፋኖ እህል ይደርሳል። በዚህም አሳቦ በአንድ ድንጋይ ሁለት ወፍ ማዳበሪያን ከልክላችሁ ስታስቀሩት የአማራ ህዝብ በበሽታና በራብ እንደሚያልቅ እና አብይ አህመድ፣ እነ ሽመልስ አብዲሳ እና አዳነች አቤቤ ያወጋችሁትን የዛሬ ዓመት ሚስጥር እናውቃለን። አስባችሁበት ነው። ይሄ የዓለም ህዝብ ሊያውቀው ይገባል። ይሄ በቁንጣ ቆንዲት የሚመጣው እርዳታ ለጊዜው ካልሆነ በቀር የትም ስለማያደርስ ማንኛውም የሰብአዊ ድጋፍ ይመለከተናል የምትሉና አማራ ህዝብ በሀገር ውስጥ ያላችሁ ዲያስፖራዎችም ጮኻችሁ ለዚህ ህዝብ በደንብ ሆኖ እንዲደርሰው ደህና የተሻለ ረጂ ድርጅት ካልሆነ በቀር በዚህ በቁንጣ ቆንዲት የሚቆም አይደለም። ይህም በዚህ አጋጣሚ መልእክታችንን እንድታስተላልፉልን እንፈልጋለን ማለት ነው። ሌላ ረጅ ድርጅት መስላችሁ የብልጽግና ሹክሻኪዎች የምመጡ እናንተ እጃችሁን ሰብስቡ። የተራበው ህዝባችን ይረዳበት፣ ረጂ ካለ እሱ ቢረዳልና የተሻለ ነው እላለሁ። ያው ሁሉንም ለይተን ስለምናውቀው ማለት ነው። ስለዚህ በዚህ ልክ እንዲያዝልን እንፈልጋለን ማለት ነው። ሌላው ምንድነው ያላነሳኋቸው ነጥቦች፣ ሰሞኑን እንደሚታወቀው በዚህ ራሱ ምስራቅ አማራን ብሎ የሚጠራው እየተባለና ሰላም ጥሪ